እኔ ከ academic institution ውጭ ህይወትም ያለኝ አይመስለኝም ነበር።
ችሎታ ነው ለዚች ሀገር የሚያስፈልገው፣ እውቀት ነው የሚያስፈልገው፣ ምሁራን ነው የሚያስፈልገው።
ፕሬዚዳንት ዶክተር ሙላቱ ተሾመ የ2009 ዓ.ም የመንግስት ዋና ዋና የትኩረት አቅጣጫና እቅድን ለሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ሁለተኛ ዓመት የስራ ዘመን የመክፈቻ ስነ ስርዓት ላይ ሲያቀርቡ የፌዴራል መንግስትን በአዲስ መልክና ቅኝት የማዋቀር ስራ እንደሚሰራ፣ በተለይም ለስራው ብቃትና ቅንነት ያላቸውን ግለሰቦች በኃላፊነት ላይ በማስቀመጥ የመንግስት የስራ አፈጻጸም በውጤት ብቻ እንዲመራ ለማድረግ ተግባራዊ እርምጃ እንደሚወሰድ መግለጻቸው ይታወሳል።
የመንግስት ስልጣን ካላግባብ የመጠቀም ዝንባሌን የሚገታና ከእንግዲህ በውጤት አልባነት የመንግስት ስልጣን ላይ ተቀምጦ መቆየት የማይቻል መሆኑን የሚያረጋግጥ አዲስ የመንግስት ምክር ቤት የማደራጀት እንቅስቃሴ ይካሄዳል። በዚህ እንቅስቃሴ የተቻለውን ያክል ብቃትና ቅንነት ያላቸውን ግለሰቦች በኃላፊነት ላይ በማስቀመጥ የመንግስት የስራ አፈጻጸም በውጤትና በውጤት ብቻ የሚመራ እንዲሆን ማድረግ ይጀምራል። ይህን ተከትሎ ውጤት ያላመጣ ማንኛውም ሰው በማንኛውም ሽፋን በመንግስት ስልጣን ላይ እንደማይቀጥል የሚያረጋግጥ ቋሚ የአሰራር ስርዓት ጥቅም ላይ እንዲውል ይደረጋል።
በኢፌዴሪ ህገ መንግስት አንቀጽ 76 ላይ ጠቅላይ ሚኒስትሩ የሚኒስትሮች ምክር ቤት አባሎችን ከሁለቱ ምክር ቤቶች አባላት ወይም ለስራው ብቃት ካላቸው ሌሎች ግለሰቦች መካከል ለህዝብ ተወካዮች ምክር ቤት በእጩነት አቅርቦ ሹመታቸውን እንደሚያጸድቅ ይደነግጋል። በዚህም መሰረት ጠቅላይ ሚኒስትር ኃይለማርያም ደሳለኝ በአፈጻጸማቸው ውጤታማ የነበሩ 9 ሚኒስትሮች ባሉበት እንዲቀጥሉና በአዲስ መልክ ያደራጁትን 21 አዳዲስ የካቢኔ አባላት ደግሞ ለህዝብ ተወካዮች ምክር ቤት አቅርበው ምክር ቤቱም በሙሉ ድምፅ አጽድቋል። በተጨማሪም ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለተለያዩ አራት ኃላፊዎች በሚኒስትር ደረጃ ሹመት ሰጥተዋል።
ላስቀመጥነው የአመራር ስርዓት እና ጥራት ግብ ለማሳካት በመጀመሪያ ደረጃ በዚህ አመራር ስርዓት ውስጥ ሊገቡ የሚችሉ ኃይሎችን የማጥናትና የዛ ፑል የማከማቸት ጉዳይ ጊዜ ተወስዶ የተሰራ ስራ ነው። በዚህ መሰረት በርካታ ሙያተኞችም ሆነ የፖለቲካ አመራሮች በዚህ pool ውስጥ እንዲገቡ በማድረግ በተከታታይ በሰራናቸው ስራዎች እዚህ pool ውስጥ ለተባለው ዓላማ ለማሳካት የሚያስችል የሰው ኃይል ምደባ ስራ ለማካሄድ ተሞክሯል።
የአዳዲስ የካቢኔ ሚኒስትሮቹ ዋና መመዘኛም ውጤታማነትና ለሕዝብ ውግንና ቀልጣፋ አገልግሎት መስጠትን ያተኮረ ሆኖ በአብዛኛው የእድገት ደረጃችን የሚጠይቀው ዝንባሌ እውቀትና ክህሎት ያላቸው፣ ቀድሞ በሰሩባቸው የከፍተኛ ትምህርትና የምርምር ተቋማት እንዲሁም በሙያቸው በተሰማሩበት መስክ ውጤታማ የነበሩ፣ በመልካም ስነ ምግባራቸው፣ በስራ ትጋትና ታታሪነታቸው የሚታወቁትን በማፈላለግ የተፈጸመ መሆኑን ነው ጠቅላይ ሚኒስትር ኃይለማርያም ደሳለኝ የገለጹት። በተጨማሪም የካቢኔው ሹመት የአዲሲቷን ኢትዮጵያ ገጽታ ለማሳየት የብሔርና የጾታ ተዋጽኦን ግምት ውስጥ በማስገባት መከናወኑን አቶ ኃይለማርያም ደሳለኝ ገልጸዋል።
አገራችን አሁን በደረሰችበት የእድገት ደረጃ በየጊዜው የሚያጋጥሙን ፈተናዎች ውስብስብ በመሆናቸው የሙያ እውቀትና ክህሎት የሚሹ ሆነው ይገኛሉ። ስለዚህ የአመራር ብቃታቸው የተረጋገጠላቸው እንደዚሁም ደግሞ የሙያ ክህሎታቸውና እውቀታቸው የበሰለ የሆኑ አመራሮች በሚኖሩበት ጊዜ ከፍተኛ ውጤት ለማምጣት አጋዥ ይሆናል። ከዚህ በመነሳት እነዚህ ሙያተኞች በካቢኔ ውስጥ ትልቅ ቦታ እንዲሰጣቸው ሆኗል። ስለዚህ ዋናው መስፈርት ውጤታማነት፣ ዋናው መስፈርት ፖሊሲና ስትራቴጂ የማስፈጸም፣ ዋናው መስፈርት ለሕዝቡ ቅንና ታማኝ እና እንዲሁም ውጤታማ አገልግሎት መስጠት ነው የሚሆነው። ይሄንን ታሳቢ በማድረግ እነዚህ የተመደቡ አመራሮች ወይም የካቢኔ ሚኒስትሮች ይሄን የተሰጣቸውን ተልዕኮ ለመፈጸም ብቃቱም ተነሳሽነቱም ትጋትና ታታሪነቱም አላቸው ተብሎ የታመነባቸው ናቸው።
ጠቅላይ ሚኒስትር ኃይለማርያም ቀደም ሲል የነበረው በምክትል ጠቅላይ ሚኒስትር ማዕረግ በክላስተር የማስፈጸምና የጠቅላይ ሚኒስትሩ አማካሪ የሚሉ ቦታዎች ሙሉ በሙሉ መቅረታቸውን አስታውቋል። እያንዳንዱ የካቢኔ ሚኒስትር ስራውን በውጤታማነት እንዲያከናውን የሚያደርግ ስራም መጀመሩን የገለጹት። በምክር ቤቱ የነበሩ ተሳታፊዎችና ታዳሚዎች አዲሱን የካቢኔ ሚኒስትሮች አደረጃጀት እንዴት አያችሁ ስንል ላቀረብንላቸው ጥያቄዎች ምላሻቸውን ሰጥተዋል።
መንግስት ላሳየው ቁርጠኝነት እንደዚህ ሰዎችን ፈልፍሎ ከየትም አምጥቶ ለዚህ ደረጃ ማብቃቱ በጣም የማደንቀው ነው። ምሁራኑም ከፍተኛ ባለሙያዎችም የአገራቸውን ጥሪ ተቀብለው እውነት ከትልቅ ቦታ የመጡ ሁሉ ከውጭ ጭምር የመጡ ሰዎች ስላሉ ትልቅ የአገር ጥሪ እንደተቀበሉ ለአደራ ለአገራቸው ለማገልገል ያላቸው ቁርጠኝነት የታየበት ስለሆነ በጣም ደስ ብሎኛል።
ዘንድሮ እንግዲህ ከሌላ ጊዜ በተለየ ሁኔታ ነው ካቢኔ በሀገራችን የተዋቀረው። ይሄ ምንድነው? ኢህአዴግ ከሂደቱ ጀምሮ ብዙ ትምህርት አግኝተው ዛሬ ምሁራንን ሰብስበዋል። እነዚህ ምሁራን ለሀገር ይጠቅማሉ፣ ለልማት ይጠቅማሉ፣ ለሀገር ሰላምም ለመልካም አስተዳደርም ጥሩ ውጤት ይኖራሉ ብሎ ነው ያሰበው። እነዚህ ብዙም ጊዜ research የሰሩ ምርምሮች ብዙ ምርምሮችን ያደረጉ ባለሙያዎች ስለሆኑ አቀራረቡና ዛሬ የቀረቡት በእውነት የሚያስደስት ነውና እኔ በእኔ በኩል ደስ ብሎኛል።
ዝም ብሎ ካሁን በፊት በነበረው ሳይሆን ካሁን በፊት በተሻለ፣ እውነት ለመናገር በታሪክም ለመጀመሪያ ጊዜ ምሁራኖች የተሰባሰቡበት ካቢኔ ነው ማለት ይቻላል።
በእውነቱ በጣም በልምድ በትምህርት ደረጃቸውም የተካኑ ካቢኔዎች ናቸው የተሾሙት። በዚህ ሁኔታ መንግስት ህዝብ ከመንግስት የሚጠብቀውን ኃላፊነት እንደገና ደግሞ ስልጣናቸውን ለህዝብ ሊያውሉ የሚችሉ፣ ከልምዳቸውም ያየ ነው፣ ሊያውሉ የሚችሉ አመራሮች ናቸው።
አሁን በቀረበው በሙያ ደረጃ፣ በትምህርት ደረጃና በስራ ልምድ ደረጃ ያላቸውን quality ነት ከጠቅላይ ሚኒስትሩ አቀራረብ ላይ ለመገንዘብ ችለናል። ስለዚህ እነዚህ ሰዎች የነበረውን አስቸጋሪ ሁኔታ ከዛ ትምህርት በመውሰድ አሁን የተሾሙ ሹሞች ጠንቅቀው ይሰራሉ የሚል ተስፋ አለን።
ይሄ መንግስት ቃል የተገባውን ተግባራዊ እንደሚያደርግ ማድረጉን ለህዝብ ይፋ ማድረጉ በጣም ደስ ብሎኛል።
ኢትዮጵያ የ80 አካባቢ ብሔር ብሔረሰቦች አገር ናት። ይሄ ማለት የኢትዮጵያ ብሔር ብሔረሰብ በሙሉ በአንድ ካቢኔ ይወከላል ማለት አይደለም። ግን እንደ ሁኔታው በተቻለ መጠን ለማመጣጠንም ጥረት እንደተደረገ በውስጡ ታያለ። በተለያየ አካባቢ ከዚህ በፊት ለአንዳንድ ወገኖች ለሀሜትም ለክፉ ፖለቲካ አራማጆችም ክፍተት የነበሩ ቦታዎችም ነበሩ። ያ ሁሉ ተስተካክሎ በሚመጥን ሁኔታ የቀረበ የተስተካከለ ውጤታማ አመዳደብ ነው።
ችሎታ ነው ለዚች ሀገር የሚያስፈልገው፣ እውቀት ነው የሚያስፈልገው፣ ምሁራን ነው የሚያስፈልገው። እነዚህ ምሁራን ፈልፍሎ ማውጣት ከየትኛውም ብሔር ይሁን በኢትዮጵያዊነታቸው ለኢትዮጵያ መስራት የሚገባቸው ነገር መኖር አለበት ብሎ መንግስት ያደረገው ነገር ልክ ነው።
አዲስ የተሾሙ የካቢኔ ሚኒስትሮችም በመመረጣቸው የተሰማቸውን ደስታ የገለጹ ሲሆን የተጣለባቸውን ሀገራዊ ኃላፊነት በአግባቡ ለመወጣት ዝግጁ መሆናቸውን የተናገሩት።
እኔ ከ academic institution ውጭ ህይወትም ያለኝ አይመስለኝም ነበር። ይሄ ትልቅ ኃላፊነት ይሄ ቁልፍ ከተሰጠኝ ደግሞ አሁን እንደው በደንብ አድርጌ ለውጥ ለማምጣት በፊት ከነበረኝ እንደው ተነሳሽነትና አቅም በላይ አቅሜንም የበለጠ አዳብሬ ይህን አጋጣሚ ለመጠቀምና የተሻለ ስራ፣ ውጤታማ ስራ ለመስራት ነው እንግዲህ ቃል ምገባው።
ይሄ arrangement በሚመጣበት ጊዜ ደግሞ ለእኔ የሰጠኝ ትርጉም ህዝብን ማገልገል ስለሆነ የራሴን ህዝብ ከማገልገል የበለጠ ነገር ደግሞ ትልቅ ነገር ደግሞ እንደሌለ አድርጌ ስለሚገምት በደስታ ነው የተቀበልኩት።
የህዝብ የቀጠለ ጥያቄ አለ። ይሄን ከመመለስ አንጻር እና እንደ ሀገርም እንደ ዓለም አቀፍ ማህበረሰብ አካልም ያለብንን ኃላፊነቶችን ከመወጣት አንጻር ይሄ ወደ ምቹ እድል ቀይረን መሰረታዊ የሆነ ለውጥ በማምጣት የህዝባችንን እርካታ እናረጋግጣለን የሚል እምነት ነው ያለኝ። ይሄን ለማድረግ ቁርጠኛም ነኝ፣ ዝግጁም ነኝ።
ይሄ ካቢኔ I think ያለውን ሀብት ማለትም የሰው ሀብትን physical resource and financial resource በማቀናጀት በሀገራችን የተጀመረውን ተሃድሶ ወደፊት ያራምዳል የሚል ተስፋ አለኝ።
የህዝብን ክብር፣ የህዝብን ፍላጎት፣ የህዝብን እድገት፣ የህዝብን ሰላም ለማስቀጠልና የተሻለች ሀገር ለመገንባት የተጀመረ arrangement ስለሆነ እኔ በበኩሌ በበጎ መልኩ ነው የማየው ማለት ነው። ምንድነው፣ በአጠቃላይ የሀገርን ጥቅም፣ የዜጎችን ጥቅም መሰረት ያደረገ ነው እንጂ የፖለቲካ ተሳትፎ ልምድ አይደለም። እንደዛ ቢሆን እንደኔ አይነት ሰው በዚህ ካቢኔ ውስጥ ሊካተት አይችልም። ይሄ ማለት እንግዲህ ሀገሪቷ ያስተማረቻቸው ሰዎች የሀገር አመራር ውስጥ በመግባት ዜጎች የሚያነሱትን ጥያቄዎች መንግስት መመለስ እንዲችል አቅም እንዲሆኑት መንግስት የወሰነ ይመስለኛል። ስለዚህ ይሄ ትክክለኛ ውሳኔ ነው። በሂደት ደግሞ የዜጎቻችን ጥያቄዎች እንደሚመለሱና የነበረውም ችግር በሂደት ይፈታል ብዬ ተስፋ አደርጋለሁ።
እንደ ዓለም አቀፍ ማህበረሰብ አካልም የኛ የካቢኔ አባላት አቅም እና የማወዳደርና የተሻለች ኢትዮጵያን ከአፍሪካ ይዞ የማውጣት ጉዳይ አሁን በብሩህ ተስፋ ላይ ነው ያለው።
የምክር ቤት አባላት እኛ የክትትል ቁጥጥር ድጋፋችንን ከመንግስት ጎን ማለት ነው፣ ምን አቀዱ፣ ምን ፈጸሙ፣ እንዴት ፈጸሙ የሚለውን ነገር በቅርብ ክትትል በማድረግ የተያዘውን አቅጣጫ፣ የተያዘውን እቅድ ከግቡ ለማድረስ የሕዝብ ተወካዮች ምክር ቤት መትጋት አለብን።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ አጠቃላይ የመንግስት ዋና ዋና የትኩረት አቅጣጫዎችና እቅዶች ላይ ከህዝብ ተወካዮች ምክር ቤት ለቀረበላቸው ጥያቄ ሰፊ ማብራሪያና ምላሽ ሰጥተዋል።